ጤና ይስጥልኝ ውድ የዝንቅ ቲዩብ ተከታታዮች፣ ይህ ሁሌም በየሳምንቱ ለእናንተ ይጠቅማል ብለን የምናቀርብላችሁ መረጃ ነው። ለዛሬ ያዘጋጀንላችሁ ስለ ቋቁቻ መንስኤና ልናደርጋቸው የሚገቡ መፍትሄዎችን እንጠቁማችኋለን። መልካም ቆይታ። ጤና ይስጥልኝ ውድ የዝንቅ ቲዩብ ተከታታዮች፣ ይህ ሁሌም በየሳምንቱ ለእናንተ ይጠቅማል ብለን የምናቀርብላችሁ መረጃ ነው። ለዛሬ ያዘጋጀንላችሁ ስለ ቋቁቻ መንስኤና ልናደርጋቸው የሚገቡ መፍትሄዎችን እንጠቁማችኋለን። መልካም ቆይታ ይሆንላችሁ። ቋቁቻ በብዛት ሊከሰት የሚችል ከሰው ወደ ሰው የማይተላለፍ በፈንገስ ምክንያት የሚመጣ የቆዳ ላይ ችግር ነው። ፈንገሱ የቆዳ ተፈጥሯዊ መልክን በማሳጣት ትናንሽ ነጣ ወይም ጠቆር ያሉ መልካቸውን የለወጡ ነገሮች በቆዳ ላይ እንዲወጡ ያደርጋል። ቋቁቻ በብዛት የሚከሰተው በአንገት፣ ትከሻ፣ ደረትና ጀርባ ላይ ነው። የህመሙ ምልክቶችም በጀርባ፣ ደረት፣ አንገትና እጅ ላይ ማለትም ከክርን በላይ ከፍ ብሎ ባለው የሰውነታችን ክፍል ላይ የቆዳ color መለወጥ፣ መጠነኛ ማሳከክ፣ የቆዳ መቀረፍና የመሳሰሉት ናቸው። የህመሙ መንስኤዎችን ስንመለከት ቋቁቻን ሊያመጡ የሚችሉ ፈንገሶች በጤናማ ቆዳ ላይ ሊገኙ ይችላሉ። ይህ ችግር በብዛት በለጋነትና በወጣትነት ዕድሜ ክልል ይከሰታል። ቋቁቻ ህመም የለውም፣ ከሰው ወደ ሰው አይተላለፍም። ነገር ግን ሊያስጨንቅ ወይም የሀፍረት ስሜት እንዲሰማን ሊያደርግ ይችላል። ይህ የሚሆነውም ፈንገሱ ከመጠን በላይ ሲያድግ ነው። ቋቁቻ እንዲመጣ የሚያደርጉ ወይም እንዲባባስ የሚያደርጉ ነገሮችን ስንመለከት፣ አንደኛ ሞቃታማና እርጥበታማ የአየር ጸባይ፣ ሁለተኛ ወዛማ ቆዳ ያለዎት ከሆነ፣ ሶስተኛ የሆርሞን መለዋወጥ፣ አራተኛ የበሽታ መከላከል መዳከም ናቸው። ማለትም የሰውነታችን በሽታን የመከላከል አቅሙ ሲዳከም ማለት ነው። ከዚህ በመቀጠል የሕክምና ባለሙያዎችን ማማከር የሚገባው መቼ እንደሆነ እናያለን። ለቆዳው እያደረጉት ያለው ጥንቃቄ ለውጥ ካላመጣ ወይንም ህመሙ ከጠፋ በኋላ ተመልሶ ከመጣ፣ ህመሙ ብዙ የቆዳ ክፍልን ከሸፈነ በአፋጣኝ የሕክምና ባለሙያ። ከዚህም በመቀጠል ሊደረጉ የሚችሉ ሕክምናዎችን ስንመለከት በሽታው በፈንገስ ምክንያት የሚመጣ የቆዳ ችግር ስለሆነ የሚከተሉት መድኃኒቶች ሊታዘዙ ይችላሉ። የተወሰኑት መድኃኒቶች በቆዳ ላይ ሊቀቡ የሚችሉ ሲሆን ቀሪዎቹ ደግሞ የሚዋጡ ናቸው። ከእነዚህም መካከል አንደኛ የፍሉኮናዞል እንክብል ወይም ፈሳሽ መድኃኒት፣ ሁለተኛ ኢትራኮናዞል እንክብል ወይም ካፕሱል ፈሳሽ፣ ሶስተኛ ኬቶኮናዞል ክሬም ጄል ወይም ሻምፖ የሚጠቀሱት ናቸው። ምንም እንኳን ሕክምናውን በደንብ ቢከታተሉና ህመሙ ቢሻልዎትም ለሳምንታት ወይም ለወራት የቆዳው ቀለም ሳይለወጥና እንደሻከረ ሊቀጥል ይችላል። አንዳንዴ ደግሞ ህመሙ ተመልሶ ሊመጣ ይችላል፣ በተለይ በሞቃታማና እርጥበታማ የአየር ጸባይ ወቅት። ስለሆነም ኢንፌክሽኑ ተመልሶ እንዳይመጣ መድኃኒት በወር አንዴ ወይም ሁለቴ መውሰድ ሊያስፈልግ ይችላል ማለት ነው። ውድ የዝንቅ ፕሮግራም ተከታታዮቻችን፣ ያቀረብንላችሁን ቪዲዮ ከወደዳችሁት like ማድረጎትን አይርሱ። አዳዲስ መረጃዎች እንዲደርሶት subscribe በማድረግ ቤተሰብ ይሁኑ። በመቀጠልም የደወል ምልክቷን በመጫን የምንለቃቸው መረጃዎች በፍጥነት ማግኘት ይችላሉ። እናመሰግናለን።